ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ YouTube ቻናል ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። እንደተለመደ ሁሉ ለእናንተ በተግባር የሚያጋጥሟችሁን ችግሮች የሚዳስስ የህግ ትንታኔና ማብራሪያ ይዤላችሁ ቀርቤያለሁ። ዛሬ ስለ ወራሽነት ጥያቄ ለማቅረብ በህጋችን የተቀመጠ የጊዜ ገደብ ምን ያህል ነው? እንደዚሁም የሟች ዘመዳችሁን፣ ቤተሰባችሁን፣ ወላጃችሁን ሀብትና ንብረት ወራሽ ሆናችሁ በህግ የመውረስ መብት ኖሯችሁ ነገር ግን በምን ያህል ጊዜ ነው ይህንን የወራሽነት ጥያቄያችሁን ማቅረብ ያለባችሁ? በዚህ በተቀመጠ የጊዜ ገደብ ይህን ጥያቄያችሁን ካላቀረባችሁ ምን ይከሰታል የሚለውን ለእናንተ ማደርስ ይሆናል። እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ከቆያችሁ በጣም ተጠቃሚ ትሆናላችሁ። ምክንያቱም የውርስ ጉዳይ የትኛውንም የሰው ልጅ የሚነካ፣ የሚዳስስ፣ የሚመለከት ጉዳይ ነው። በአንድም በሁለትም ሟች የሆነ ቤተሰብ፣ ሟች የሆነ ወላጅ፣ ሟች የሆነ ዘመድ ይኖረናል። እኛም በተራችን ተራችን ሲደርስ እንሞታለን። ስለዚህ በዚህ አግባብ ብታውቁት እጅግ ትጠቀሙበታላችሁና እስከ ፕሮግራም ፍጻሜ ድረስ አብራችሁኝ እንድትሆኑ በድጋሚ እጋብዛለሁ። እንግዲህ የወራሽነት ጥያቄያችንን ለማቅረብ የተቀመጠ ጊዜ ገደብ የሚመለከተው የፍትሐ ብሔር ሕጋችን ቁጥር 1000 ላይ የተመለከተ ነው። ወደዚህ ነጥብ ከመግባቴና ይህንን ከማብራራቴ በፊት የወራሽነት ጥያቄ ማለት ምን ማለት ነው የሚለውን ለማብራራት እሞክራለሁኝ። በፍትሐ ብሔር ሕጋችን ቁጥር 996 1 ላይ በተገለጸው መሰረት ወራሽ የሆነ ሰው የሟቹ ወራሽ መሆኑንና ከውርሱ ላይ የሚያገኘውን ድርሻ የሚያመለክት የወራሽነት የምስክር ወረቀት እንዲሰጠው ለፍርድ ቤት ጥያቄ ማቅረብ ይችላል በማለት ደንግጎ እናገኘዋለን። በመሆኑም ይህን ጥያቄ የምታቀርቡት በተለይ በአዲስ አበባ የወራሽነት ማረጋገጫ ይሰጠን ብላችሁ የምታቀርቡት ለአዲስ አበባ ከተማ አስተዳደር ለአዲስ አበባ የመጀመሪያ ደረጃ ፍርድ ቤት ነው። እነዚህ ፍርድ ቤቶች በየክፍለ ከተማው ምድብ ችሎቶች አሏቸው። እዛ ነው የወራሽነት ማረጋገጫ የምታወጡት። ነገር ግን ይህ ማለት ፍርድ ቤቱ የወራሽነት ምስክር እንዲሰጠው ወራሹ ሲፈልግ የሚጠይቀው እንጂ ሟችን ለመውረስ የግድ ከፍርድ ቤቱ የወራሽነት ማስረጃ ማምጣት እንዳለበት የሚያስገድድ እንዳልሆነ ይህ ሕግ ድንጋጌ ማወቅ አለባችሁ። ሆኖም ግን በተግባር እንደምናስተውለው ስመ ንብረት ለማዛወር የሟቹንና ከሌሎች የሟቹ መብቶች ለመጠቀምና ለመስራት በፍርድ ቤቱ የተረጋገጠ የወራሽነት የምስክር ወረቀት ይጠየቃል፣ የትኛውም ቦታ በየትኛውም መስሪያ ቤት። ይህም የተለመደ አሰራር ሆኖ እናገኘዋለን። እንግዲህ ይህ ከዚህ በላይ የነገርኳችሁ መሰረት በማድረግ አንድ ሰው ዋጋ ያለው የወራሽነት ማስረጃ ሳይኖረው ውርሱን ወይም ከውርሱ አንዱን ክፍል በእጁ ያደረገ እንደሆነ እውነተኛ ወራሽ ወራሽነቱ እንዲታወቅለትና የተወሰዱበት የውርስ ንብረቶች እንዲመለሱለት በዚህ ሰው ላይ የወራሽነት መብት ሳይኖረው ንብረቶቹን የሟቹን ንብረት በእጁ ባደረገው ሰው ላይ የወራሽነት ጥያቄ ክስ ሊያቀርብበት ይችላል በማለት የፍትሐ ብሔር ሕግ ቁጥራችን 999 ላይ ተደንግጎ እናገኘዋለን። እንግዲህ ይህንን መሰል የክስ አቤቱታ በወራሽ ባልሆነ ሰው ላይ ንብረቶቹን የሟችን ንብረት በእጁ አድርጎ በቁጥጥሩ አድርጎ እየተጠቀመባቸው በሚገኘው ሰው ላይ የክስ አቤቱታ መቼ ሊቀርብ ይገባል ለሚለው ደግሞ የፍትሐ ብሔር ሕግ ቁጥሩ 1000 ንዑስ አንቀጽ 1 ላይ የጊዜ ገደብ ተቀምጦ እናገኘዋለን። በዚሁም መሰረት ከሳሽ ወይም ትክክለኛ ወራሹ የወራሽነት መብት ያለው እውነተኛ ወራሹ ማለት ነው መብቱንና የውርሱን ንብረት በተከሳሹ መያዛቸውን ካወቀ 3 ዓመት ካለፈ በኋላ ስለ ወራሽነት ጥያቄ የሚያቀርበው ክስ ተቀባይነት ሊያገኝ አይችልም በሚል ተደንግጎ እናገኘዋለን። በሌላ መልኩ በአንቀጽ 1000 ንዑስ አንቀጽ 2 ላይ እንደተገለጸው ሟቹ ከሞተበት ወይም ከሳሹ በመብቱ ለመስራት ከቻለበት ቀን አንስቶ 15 ዓመት ካለፈ በኋላ ከዘር የወረደ ርስት ካልሆነ በቀር የውርስ ጥያቄ ክስ በማናቸውም አስተያየት ቢሆን ተቀባይነት አያገኝም የሚል ድንጋጌ ተደንግጎ እናገኛለን። እንግዲህ በፍትሐ ብሔር ሕግ ቁጥሩ 1000 ንዑስ አንቀጽ 1 እና 1000 ንዑስ አንቀጽ 2 ላይ የተለያዩ አተረጓጎሞች የሚስተዋሉ ሲሆን ለዚህ ማብራሪያና ምክር ለናንተ የሰበር ውሳኔዎችን ዋቢ በማድረግ ሰፊ የሆነ ማብራሪያ ምሰጣችሁ ይሆናል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 30 158 26 422 እና 34011 በቅጽ 7 እንዲሁም በቅጽ 6 እንዲሁም በቅጽ 11 በሰበር መዝገብ ቁጥር 52 407 የሰጠውን አስገዳጅ የሕግ ትርጉም እንግዲህ ለእናንተ እየጠቀስኩ ለማብራራት እሞክራለሁ። በዚሁ አግባብ በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 2 ላይ ሟች ከሞተ 15 ዓመት በላይ ወይም ተከሳሹ በመብቱ ሊሰራበት ከቻለበት ቀን አንስቶ 15 ዓመት ውስጥ ክስ ካልቀረበ 15 ዓመት ካለፈው በኋላ ክስ ሊያቀርብ የሚችለው ከዘር የወረደ ርስት በሆነ ንብረት ላይ ነው። ርስት የሚለው ቃል እንግዲህ በፍትሐ ብሔር ሕግ ቁጥራችን 1130 እና ስለ ንብረቶች በሚናገረው የፍትሐ ብሔር የሕጉ ክፍል መሬትን የሚያመላክት መሆኑን መገንዘብ ይቻላል። ኢትዮጵያ ቋንቋዎች ጥናትና ምርምር ማዕከል የተዘጋጀው የአማርኛ መዝገበ ቃላት ርስት የሚለውን መሬትን የሚያመለክት መሆኑን ጠቅሶ ትርጓሜ ሰጥቷል። በዚሁ አግባብ ከዘር የወረደ ርስት የሚለውን ቤትን አያጠቃልልም የሚል መደምደሚያ ላይ መድረስ ይቻላል። በርስት የሚተላለፍ መሬት ብቻ ማለት ስለሆነ በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 2 መሰረት ለተወላጆች የሚተላለፍ መሬት ብቻ ነው የሚል መደምደሚያ ላይ መድረስ ይቻላል። እንግዲህ በሀገራችን ሕገ መንግስት መሰረት መሬት ደግሞ የመንግስትና የሕዝብ ሀብት በመሆኑ ከዘር የወረደ ርስት ካልሆነ በስተቀር በማለት በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 2 ላይ የተገለጸው የተሻረና ተፈጻሚነት የሌለው ነው በማለት አስገዳጅ ውሳኔ ሰጥቷል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። በመሆኑም የፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 1 አፈጻጸምን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 32407 በቅጽ 11 ላይ ትርጓሜ የሰጠ ሲሆን በዚህም መሰረት በወራሾች መካከል የሚነሳ የውርስ ንብረት ክርክር በፍትሐ ብሔር ሕግ ቁጥር 1000 ንዑስ አንቀጽ 1 በተደነገገው አግባብ በ3 ዓመት ጊዜ ውስጥ መቅረብ ያለበት ሲሆን ወራሽ በሆነና ወራሽ ባልሆነ ተከራካሪ ወገን መካከል የሚቀርበው የውርስ ንብረት ይገባኛል ጥያቄ በፍትሐ ብሔር ሕግ ቁጥር 1677 1677 ማለት ነው እና 1845 መሰረት በ10 ዓመት ጊዜ ውስጥ ካልቀረበ መብቱ በይርጋ ይታገዳል ማለት ነው። በአጭሩ የፕሮግራሜ ተከታታዮች ይህንን ሳስቀምጥላችሁ ምንድነው መብት ባላቸው ወራሾች መካከል ለምሳሌ በምሳሌ ለማስቀመጥ እናንተም መብት ያላችሁ ወራሾች ሆናችሁ የሟችን ንብረት ግን በቁጥጥሩ ስር አድርጎ እየተጠቀመበት ያለው በእጁ ይዞት የሚገኘው ሌላ እንደናንተ ተመሳሳይ የወራሽነት መብት ያለው በሟቹ ላይ በሕግ ወራሽ መሆኑ ሕግ የሚፈቅድለት ሰው ከሆነ በዚህ በሁለት የወራሽነት መብት ባላቸው ግለሰቦች መካከል የሚነሳ የውርስ ጥያቄ ክርክር አንደኛው ወገን ለማቅረብ በ3 ዓመት ጊዜ ውስጥ ካላቀረበ ይርጋ እንደሚያግደው መገንዘብ መቻል አለባችሁ፣ መቅረብ እንደማይችል። ነገር ግን የሟቹ የውርስ ንብረት ወራሽ ባልሆነ ሰው የወራሽነት መብት በሌለው ሰው እጅ ከሆነ ደግሞ በ10 ዓመት ጊዜ ገደብ ውስጥ መቅረብ መቻል አለበት። እናንተ የውርሱን ሀብት በተመለከተ የምታቀርቡት ክስ። በአጠቃላይ ለዛሬ የወራሽነት ጥያቄን የምታቀርቡበትን የጊዜ ገደብ በተመለከተ ያቀረብኩት የሕግ ትንታኔና ማብራሪያ ይህን ይመስል ነበረ። እጅግ እንደምትጠቀሙበት ተስፋ አደርጋለሁ። ቻናሉን subscribe ማድረግ እንደዚሁም share ማድረግ እንዳትረሱ። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ። Bye bye ቻው።